በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል።
እኔ ከጀርመን አደባባይ ነው የመጣሁት።
ከጀርመን ማለት ነው።
አዎ።
አጨብጭቡ። እሺ።
ማለት እኔ የሆነልኝ ብዙ ነገር ነው። በ2014 የእሷ ባል ታሞ አብዶ እዚህ በሰንሰለት ታስሮ ተፈውሶልኝ ነበር ማለት ነው።
የት?
እዚህ አንተው ጋር።
አብዶ?
መስክሬ ያለሁ። አዎ፣ መጥቼ በ2014።
Okay፣ ሁለት እጁ በሰንሰለት ታስሮ።
እግሩም እጁም ታስሮ በሰንሰለት የእሷ ባል ነው ታስሮ በቃ እዚህ ተፈወሰ ማለት ነው። እህልም አይበላም ምንም ነበር የሚለው፣ ምግብም እዚሁ ሰጣችሁት በላ ተፈወሰ። የዛን ጊዜ ስመሰክር የልጁን ስመሰክር እሷም ትውጣ ብለኸኝ ነፍሰ ጡር ነበረችና ወጥታ ተጸለየላት መተሽ ትመሰክሪያለሽ፣ በሰላም ትገላገያለሽ፣ ጭንገፋ አይሆንም ብለህ ጸለይክላት ማለት ነው። ከዛ ተጸለየላት። ከዛ እንትን አለች፣ ወለደች። ተወልዶ ልጁ ጭራሽ ካካም አይልም ምንም አይልም፣ ነርብ የለውም ተባለ ማለት ነው።
እ?
ነርብ የለውም፣ ነርብ የለውም አሉ።
ነርቭ የለውም።
አዎ፣ ነርብ የለውም አሉ። ከዛ ዘውዲቱ ሄድን። ከዘውዲቱ እንደገና refer ወደ አንችልም ብለው ወደ ጥቁር አንበሳ፣ ጥቁር አንበሳ አሁን በዚህ ደም በዚህ ደም እንዳለ በቃ ሰውነቱ ይቀዳሉ፣ ደም ይወስዳሉ፣ ምን ይላሉ። በቃ በመጨረሻ ነርቡ አይሰራም፣ ኦፕሬሽን መደረግ አለበት አሉ ማለት ነው። ገንዘባችን ሁሉ ጨርሰና ምናምን። ከዛ በቃ እሷም ይሞታል ብላ በቃ ተስፋ ቆርጣለች፣ ጠልተዋለች። በቃ ሁሉም ትልቁ ልጄ ጋ ነው። እኔ ኦፕሬሽን አይደረግም፣ እኔ ነብይ መስፍን አምላክ ይፈውስልኛል፣ ሰጠኝ ጌታ ተናግሮኛል፣ አይሞትብኝም፣ ኦፕሬሽንም አይደረግም፣ እዛ ይዤው ልሄድ ስላቸው ከለከሉኝ ማለት ነው። እዚህ አሁን እዚህ ሲከለክሉኝ ተነስቼ የካቲት 20 ምናምን ላይ ኦፕሬሽን ሊደረግ ቀጠሮ ነበረ። ከዛ እኔ ይዤ ነይ እንሂድ ብዬ ደብቄ እሱን ይዤ መጣሁኝ። ከዛ ከእሷ ጋር ይዘን መጣንና እዚህ ነው በማሽን ነው በቱቦ ማለት ነው። በቱቦ ተደርጎ ተኝቶ በቱቦ ነው ተይዞ በቱቦ ነው የሚመጠጥለት። ቱቦ በሆዱ ገብቶ ማለት ነው።
በሆዱ ቱቦ ገብቶ።
ቱቦ በሆዱ ገባና በ syringe ነው እንደዚህ የሚመጠረው ካካው ማለት ነው። ከዛ በኋላ አይልም ጨርሶ ሆዱ ይነፋል አለዛ እንደዚህ። ከዛ ትልቁ ልጄ ነው የሚያደርግለት። ካላረገለት በቃ ነፍሱ ናት የምትወጣው። በቃ ተስፋ የለውም፣ በቃ ነርቭ የለውም ጭራሽ ብለዋል ማለት ነው።
ሲፈጠር ነርቭ የለውም።
አዎ፣ እና ወይ ይሞታል ተመሞትም ተመዳንም ብለው ነግሯቸዋል። ለእሷ 50% ነው ምናምን ለመዳን ተደርጓል። ከዛ 20 ምናምን ላይ ኦፕሬሽን ሊደረግ ተቀጥሮ ተነሽ አልኩና እሷን ደብቄ እኔ እዛ ይፈወሳል ልጄ አይሞትም ላጋንንት አልሰጥም በቃ ብዬ ይዤ መጥቼ እዛ ተቀመጥ፣ እዛ ተቀመጥ። ከዛ መጣ ጸለይክለት፣ ሆዱ ምናምን እንትን ብሎ ሆዱ ብጥ ብሎ ነበር እንደዚህ ካካ ስላልተመጠጠለት። ከዛ አይሞትም መታችሁ ትመሰክራላችሁ አልከኝ። ከዛ ወዲያው ነው ጸልዬህ እንዲዘወር ትትል ልክ እንደ እንትን ጮኸ፣ በቃ ፈነዳ ሆዱ።
ሆዱ።
ሆዱ እንትን አለ፣ በቃ ካካ አለ።
ኦ፣ ወጣ።
ወጣ።
አራ ለጌታ ለኢየሱስ come on። ልክ ተጸልዬልሽ ዞር ስል ይወጣ።
አዎ፣ ጸልየን ይኸው አብረ እሷም አብረንን እንዲዘወር ነው ያልከው። ለሌሎች እየጸለይክ ጧ አለና ካካ አለ። በቃ ልጄ ተፈወሰ አልኩኝ። ወዲያው የሸተተ የገማ ነው የሚወጣው። ከዛ ካካ ማለት ጀመረ። እልል አልኩኝ፣ ሄድኩኝ። እዛም ልጄ ተፈወሰ ብዬ ለህዝቡ ሁሉ ተናገርኩ። ጉድ ያለ ሰው ትልቁ ልጄ ልትገይ ነው፣ ይህ ኦፕሬሽን ይደረግ። አይሆንም፣ እኔ መስፍኔ አምላክ ፈውሶታል። የተከተልኩት ጌታ አሳልፎ አይሰጥም። ለምን ተከተልኩት? አያሳፍረኝም አልኩኝ። ከዛ ሲሄድ ጤነኝ ደብቀው ይዘው ሄዱ ተሷ ጋር። ከዛ ይዘው ሲሄዱ ሳለቅሱ አልኩኝ እየጸለይኩኝ። ከዛ እዛ ሲሄድ ጤነኛ ነው ልጁ፣ ምንም የለበትም።
Wow! እዚህ ቤት የታል የታል ለይሁዳ አንበሳ? Already የሰገራው ቱቦ ተዘግቷል።
ነርቭ የለውም ነው ያሉት። በቃ የሰገራ ነርቮቹ የሉም፣ ሲፈጠርም የለውም ነው ያለው። እና ታልተመጠጠለት አይልም ጭራሽ ሆዱ ነው የሚያብጠው እንደዚህ ማለት ነው። ግን ጎማው ሲገባ በጎማ ጎማ በሆዱ እንደዚህ ሲገባ እናየዋለን ማለት ነው።
በቱቦ ነው
ልጁ ነው ትልቁ ልጅ በቃ ጨክኖ እሱ ጎማ በፊንጢጣ ያስገባና በሲሊንጊ ከትና እንደዚህ እየሳበ ነው የሚያወጣለት ማለት ነው። በቃ በቀን ሶስቴ አራቴ በቃ እንደዛ ነው የሚያደርግ። አለዛ ሆዱ ያብጣል። በቃ ማቃ ማለት ያድጋል፣ ይድናል፣ ምን የለም በቃ።
ስንት ሰዓት ጸለይኩለት?
ብዙም አይደለም። ዘይት እንደዛ አድርገህ ርጭት አደረከው፣ ጀርባውንም ሆዱንም ተፈውሷል። ትመሰክራላችሁ መታችሁ ይዘሽ መተሽ አለ።
ወዲያውኑ እዛው ለቀቀ።
ወዲያው እዛው በቃ እዛው ካካለ በቃ ከዛ በቃ በስነ ስርዓት ማለት ጀመረ።
ሌላ አለ?
አዎ አለኝ። ከዛ ደግሞ ሐምሌና ነሐሴ ላይ ቁልፍ የምታገኙ፣ ቁልፍ የሚሰጣችሁ፣ ቤት የምታገኙ፣ መኪና የምታገኙ አላችሁ በእምነት ይላሉ። በእውነት በጣም ነው የማምነው። እዚህ church ይኸው አለች። በቃ እልል እያልኩ ነው እየዘለልኩ በቃ ያለሁበት ቤት ይቺ እንትና ትልቅ ነው፣ የሞተ ነው፣ ቆርቆሮ ነው፣ ቆርቆሮ ነው። በቃ እሳት ነው የሚቃጠለው፣ በእሳት ነው የምነድብኝ። ከዛ በእውነት በሞትና በህይወት መሀል ተስፋ ስምንት ቤተሰብ አንድ ቤት ናት የምንኖራት ማለት ነው።
በአንድ ቤት?
አዎ፣ አንድ ቤት ባለቤት ያለ፣ ልጇ አራት ልጆች አሉ፣ እሷ አለች። በቃ ስምንት ቤተሰብ ነን። የስቃይ ኑሮ በቃ አቅም የለንም። በቃ ኪራይ ነው የምንኖረው አቅም ስለሌለን ማለት ነው። ከዛ እንደዛ እየሆንኩኝ እየኖርኩኝ እያለ ቁልፍ ታገኛላችሁ በ2016 በ2015 ቁልፍ የምትሰጧላችሁ ቤት ታገኛላችሁ፣ ትመሰክራላችሁ።
ማን ነው የሚለው?
አንተ።
እሺ።
በእውነት ትትናገር አሚን እላለሁ፣ አገኛለሁ። እሷም ታገኛለሽ እማዬ ትለኛለች። መጀመሪያ ኮንዶሚኒየም የተመዘገበ ተረስቷል ጭራሽ ነው ማለት ነው። ከዛ በህዳር ላይ ኮንዶሚኒየም ሲወጣ ኮንዶሚኒየም ባለ አንድ መኝታ ወጣልኝ።
ቤት አገኘሽ? ስንት ክፍል?
አንድ ባለ አንድ ክፍል።
ባለ አንድ።
አዎ፣ ቦሌ አራብሳ።
የት? እዚህ?
ባለ አንድ መኝታ ቦሌ አራብሳ። በእውነት ተረስቼው ተስፋ ቆርጬ፣ ግን በጌታ በጣም ስለምወድ ጌታን ያነሳብኝን ስለማውቀው ገብቶ ስለገባኝ አንድ ቀን ልቤ አይደክም። ግን በቤት ነገር የለም። በቃ ሁሉ ተስፋ ቆርጠ ሰፈር ሁሉ እዛው 30 ዓመት የኖርኩበት ሰፈር ነው። የአንቺ ነገርማ ይለኛል፣ የኔ ነገር አላበቃም፣ ጌታ አለኝ፣ ጌታ ይቀጥላል እላለሁ። በእውነት አንድ ቀን ያሳርፈኛል የኔ አምላክ ነበር የምለውና ቤት ሰጠኝ ጌታ ኢየሱስ።
አጨብጭቡ፣ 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 አጨብጭቡ ለጌታ።
እና ትልቁ ልጄ ደግሞ መቀመጫው ላይ ውስጡ በጣም ይቆስላልና ይታመማልና ይመግላል። እሱንም ነገርኩህ። Gangrene በሽታ በጣም ይታመማል። በቀን በቀን ነው ሆስፒታል የሚሄድ። አሁን ሞተ ነው፣ ለብቻው ተከራይቶ ነው ያለው። ሊሞት ነው በቃ ተብሎ በራይድ ይኬዳል። ማስታገሻ የለም በቃ አያውቅም ራሱን በቃ እና ጨለማ ቤት ነው የሚቀመጠው። ራሱን ይጠላል። በቃ ይሰቃያል በጣም። ከዛ ነገርኩህ የዛን ጊዜ መጣ።
እኔ?
አዎ፣ እንደዚህ ኩኖብኛል ሊሞትብኝ ነው ስልህ አይሞትም የውጭ በር ተከፍቶለታል አልከኝ።
እ?
የውጭ በር ተከፍቷል፣ በእሱ እንጀራ ትበያለሽ አልከኝ። ያ የሚመግል ኦፕሬሽን ሁሉ ተደርጓል። ደረቀ፣ ዳነ። የውጭ በር እንዳልከው የውጭ በር አንድ ሚስት አገባ። አሁን ወደ ውጭ ሊሄድ ነው።
እ?
አሜሪካ ሊሄድ ነው።
አሜሪካ ነይ እስኪ ጨብጭኝ። ዛሬ አንድ ሰው ላይ እተነብያለሁ። ድንገተኛ በር ይከፈታል። ያልተጠበቀ በር ይከፈታል። ውሰድ አሜን በልና። ባሏ እጅና እግሩ ታስሮ በሰንሰለት አብዶ ነው የመጣው። እዚሁ ተፈወሰ አይደል? ልጅ ተወለደ። ልጁ ደግሞ ነርቭ የለውም፣ ሲወለድ ነርቭ የለውም። እኔ ለመጀመሪያ the first time የሰማሁት ነርቭ የሌለው ልጅ ተወለደ። ተጸለየ። መስራት ያቆመ ነገር ማይሰራ ነገር እዛው ሰራ አይደል? ቀጣይ ደግሞ ልጅሽ ምንድን ነው በሽታው? Gangrene ምናምን ነበር።
Gangrene ነው በቃ ኃይለኛ gangrene ነው በቃ ተባለ። በቃ አደገኛ አደጋ ነው ያለው አለ ያሉት ማለት ነው። በቀን በቀን ነው ሆስፒታል በቃ faint ይወድቃል። በቃ መነጋገር አይችልም ጭራሽ ነው። ፀሐይ አይነካውም። በቃ faint ይወድቃል። በቃ ይዞ በራይድ ወንድሙ ጋር እኔ እሪ እያልኩኝ ልብስ አልለብስም ባህር ቃን በቃ ይሞታል። በቃ ራሱን አያውቅም። ክሰል ነው የሚመስለው። በቃ ሐኪም ቤት መርፌ ግሉኮስ ምናምን ይደረግለታል ማለት ነው። ይነቃል። ነገኛው ነው ትንሽ ፀሐይ ተነካው በቃ ሁሌ። ከዛ እኔ በቃ መስፍኔ ጋር መስፍኔ አምላክ ልና ዘይት ወስድ ያለው አፈር ወስድ ያለው ቤቴን እረጫለሁ። እንደገና ልጆቼ ይጣሉ ነበር፣ ይደባደቡ ነበር። የቤቱ ያመጻ ቤት ነበር። አፈር፣ ውሃ፣ ዘይት እያረኩኝ ቤቱ ረጫለሁ፣ አጠጣቸዋለሁ። አሁን በእውነት ይኸው አለች ይችል ያንቺ ጋዜጣ ቢታተም ይታተማል ትለኛለች። ጠዋት ስመጣ ታሪክ ለሰፈር ምሳሌ ሁኜ ማለት ነው። ልጆቼ ምን ትበይ ምን ትጠጪ፣ አሁን ቤት ልክ አንዱ ማገባ አንዱ ሁለቱም አገቡ።
ምን ብዬ ነው ትንቢት ነገር?
አይሞትም ገና በዚህ እንጀራ ትበያለሽ፣ አዎ እንጀራ ትበያለሽ።
በሱ እንጀራ ትበያለሽ።
የውጭ እድል አለው።
እሺ።
የውጭ ወደ ውጭ ሄዳል፣ ወደ ውጭ እድል አለው። አይሞትም፣ ይፈወሳል። ዘይትም ይዤ ነበር ቀባሁት ምናምን። ከዛ ቀጥ የህመም አያውቅም ጭራሽ።
አሁን ሚስት አገኘ።
ሚስት አሜሪካ እንዲሁ በቃ መታ አገባቸው ወዲሃለሁ ብላ እንትን አለች።
ወደ አሜሪካ።
አሜሪካ ሊወጣ ነው በቃ ተጀምሯል።
ጌታ ኢየሱስ ምስክሬ። አንድ ነገር ልንገራችሁ አይደል? የማይመጥናችሁ ነገር ዛሬ ይፋታቸዋል። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነት አያልቅም ባወራ ብዘምር። አባ ለኔ ያደረከው ከአይምሮ በላይ ነው። ደግነት አያልቅም ባወራ ብዘምር። አንድ ነገር ልንገራችሁ። ቤት የላትም፣ ቤት ተሰራ። በልጅ አረፈች።
ምን ትያለሽ? እስኪ እዚህ ቲቪ በዚህ ቤት ውስጥ ላለ ሰው።
በጣም የምለው በቃ በእውነት ጌታ ኢየሱስ ያሳርፋል። የእሷ ባል ተስፋ ተቆርጦበት አገር ነበር የሚያለቅስልኝ። አሁን ራሱን ጠብቆ ጽዳቱን ጠብቆ የሰላም ቤት ሆኗል ቤቴ። በእውነት እዚህ እየመጣሁ በጣም አምናለሁ፣ አለቅሳለሁ፣ ተቀብዬ እሄዳለሁ። ቤቴ ተሰርቶልኛል። እኔ በእውነት ጌታ ኢየሱስ ያሳርፋል። የመስፍን አምላክ ይደርሳል። እዚህ በእውነት ጌታ አለ፣ ጌታ አለ። እውነት እመኑ። እኔን ታሪክ የቀየረ፣ እኔ በጣም በሞትና በሕይወት መሃል ነበር በልጆቼ የተነሳ፣ ግን ታሪክ ተቀይሯል። አሁን በእውነት እኔ ምን ትለብሻለሽ፣ ምን ትበያለሽ ነው ልጆቼ የሚሉኝ። ልጆቼ ምን ትለብሻለሽ፣ ምን ትበያለሽ፣ እረፊ እናታችን፣ አባታችን እረፉ ነው የሚሉት። አሁን ልጆቼ ተቀይረው ሰው ታሪክ ሆነበት። ኢየሱስ ምን አድርገሽላቸው ነው? ኢየሱስ ነው የምለው በእውነት በእውነት።
ቆይ፣ ነርቭ የለውም የተባለ ያበደውን ቶት፣ እጅና እግር ሰንሰለት ታስሮ መጥቶ የተፈታውን ቶት፣ ነርቭ የሌለውን እግዚአብሔር ይህን ልጅ ፈውሶ አመጣ። Gangrene የተባለውን ፈውሶ ለአንቺ እንጀራ ያበላል አላት ጌታ። እመኑኝ፣ ዛሬ እዚህ ቤት እግዚአብሔር እንደሚሰራ የሚያምን ሰው ካለ በባዶ እጅ አይመለስም። ባርኪያቸው እስኪ፣ ቤት ይስራላችሁ፣ ጤናችሁ ይመለስ። እስኪ ባይ
ቤት ይስራላችሁ፣ ጤናችሁ ይመለስ። ጌታ ኢየሱስ ይቅረባችሁ።
አሜን።
ጌታ መልሳችሁን ይመልስ። በእውነት የኔን ታሪክ የቀየረ፣ የኔን እንባ ያበሰ ኢየሱስ የለእናንተም እንባ ያብስ።
አሜን።
ልጆቻችሁም የተበላሹባችሁ ጌታ ኢየሱስ አይጥልምና እሱ እንባችሁን ያብስ። ልጆቻችሁ ታሪክ ይቀየር፣ ስማችሁ ይቀየር። የኔን ስም የቀየረ ስማችሁን ይቀይረው ጌታ ኢየሱስ። እኔ በእውነት በሰፈር ላይ ለቅሶና እንባ ነበር ታሪኬ። እኔ አሁን ታሪኬ አርሴ አንቺ አምላክ እየተባልኩ ነው። በእውነት ያዋለች እች ልጅ ምስክር፣ እዚህም የሚያውቁኝ ሊኖር ይችላሉ። እኔ በለቅሶ ነው የምታወቀው፣ ግን በአምላኬ አንድ ቀን ልቤ ደክሞ አያውቅም። ኢየሱስ የታሪኬን ቀይሯል። ታሪካችሁ ይቀየር፣ በእውነት ይቀየር።
አሜን። አሜን።
የመስፍን አምላክ ይድረስላችሁ፣ ይድረስላችሁ።
አሜን።
ሁሉንም ታንባ ተለቅሶ ተሐዘን ያሳርፋችሁ ጌታ። ይሄን ነው የምለው።
ማን አላችሁት ስሙን?
ባሩክ።
ባለቤቷ ከዛ በኋላ እብደት የሚባል ነገር የለም።
ምንም፣ በቃ ሰላም ነው ቤታችን፣ ፍቅር ነው በቃ በእውነት ፍቅር በቃ።
አንተ ለኔ ያደረገ ከአይምሮ በላይ ነው። ደግነት አያልቅ ባወራ ብዘምር አባ ለኔ ያደረገ። ዋ ዋ ዋ! እጃችሁ ከፍ አድርጉና ፈውስ ይጽና በሉት። ድገሙና ፈውስ ይጽና በሉት። እጃችሁ ከፍ አድርጉ። ልመርቃችሁ፣ ልባርካችሁ። በዚህ ቲቪ በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን፣ ይሄ ልጅ ሲፈጠር ነርቭ የለውም። የተዘጋውን block የተደረገውን የሌለውን እንዳለ አድርጎ የሚጠራ የመስፍኔ አምላክ፣ ዛሬ ብዬ ተወራርጄ የምጸልየው ጌታ እጁን ክብሩን አሳይቶኛል። የዚህ ብላቴና አባት እጅ እግሩ ሰንሰለት ታስሮ አብዶ ነው የመጣው። እዚህ ቤት ተፈታ። እናታችንም ልጇ በ gangrene ታሞ ታስሮ የተቀመጠውን ኢየሱስ ደርሶ በር ከፈተለት። እንደ እግዚአብሔር ነቢይ ቤት እንደሰራላት እንደተናገረች ዛሬ እዚህ ግቢ እግራችሁ የረገጠ፣ በዚህ ቲቪ ያላችሁ፣ ርቀት የማይገድበው አልፋ ኦሜጋ ፊተኛ ኋለኛ አባቴ እግዚአብሔር እንዲህ ይላችኋል፣ ድንገተኛ በር ይከፈታል። በተዋረዳችሁበት ምድር ትከብራላችሁ። እግዚአብሔር ምርኳችሁን ይመልሳል። ደስታችሁን የሰረቀ ይመታል። በረከታችሁን የያዘ ይወጋል። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እጁ በቤታችሁ ላይ ትሁን። አሜን። ባሮክ በእግዚአብሔር ቤት ይተከል። ተባረክ።